السلام عليكم ورحمة الله وبركاته። የዛሬው ቂርአታችን ዑምደተል አሕካም باب صلاة العيدين። سمي عيدا لأنه يعود ويتكرر፣ ዒድ ተብሎ ተጠራ ሁልጊዜ ስለሚመላለስ። والأعياد قديمة في الأمم፣ ዒድ ብሎ ማለት ዒድ ከድሮም ጀምሮ ከድሮ ከነበሩ ሰዎች፣ ከኡመት ሙሐመድ በፊት ከነበሩ ሰዎችም ዒድ አለ። لكل مناسبة كبيرة፣ ትልልቅ ገጠመኝ ሲገኝ ዒድ ያደርጋሉ። يجعلون عيدا يعيدون فيه تلك الذكرى፣ ዒድ አድርገው ይዙታል ያ ገጠመኙን ትልቁን ያጋጠማቸውን ያን ለማስታወስ። ወይ አሁን ምሳሌ አንድ ሰው ንግስታት ሲሾም፣ አንድ ንጉስ ሲሾም ያን በየአመቱ እንደሚያከብረው ለማለት ነው። እና ገጠመኙን እየያዙ ዒድ በየአመቱ ያደርጉታል። ويظهرون فيه أنواع الفرح والسرور፣ በዛ ዒዳቸው ያው የደስታ መልእክት ግልጽ ያደርጋሉ። የመደሰት ባህሪ ያላቸው በዒድ ማለት ነው። ምንጊዜም ዒድ ይኸው ነው። ولكونها أعيادا من تلقاء أنفسهم፣ የድሮ ሰዎች ከነቢዩ ሙሐመድ፣ ከነቢዩ ዓለይሂ ሰላቱ ወሰላም በፊት የነበሩት ሰዎች ዲነል ኢስላም በዲነል ኢስላም ያልሆኑ ማለት ነው። ዒዳቸው በራሳቸው ፈጠራ ነው፣ ካላህ የመጣ አይደለም። ምን ነበር? ስለዚህ فإن مظهرها يكون ماديا بحتا፣ ያ ዒድ ምንም ጥቅማ ጥቅም ነገር የአላህን የሚገዙበት ነገር የላቸውም። የገንዘብ ብቻ ነው የሚሆነው። ማለት ገንዘብ ያው ጥሩ ልብስ ለብሶ መታየት፣ ጥሩ መብላት፣ ጥሩ መጠጣት፣ ይህ ሁሉ ያው ጊዜያዊ ነገር ነው። ለአላህ የሚያቀርቡት ነገር የለም ማለት ነው። ማድየን ባሕተን ብሎ ማለት። ስለዚህ وأمد الله أمة محمد صلى الله عليه وسلم بعيد الفطر وعيد الأضحى፣ የነቢዩን ዓለይሂ ሰላቱ ወሰላም ኡመትሳ አላህ በምን ለገሰልን? በዒድ አልፈጥርና ረመዳንን ጹመን የምናረገው ዒድ፣ ወዒድ ነሕር የዒድ አልአድሓ ዒድ፣ يتوسعون فيهما بالمباحات። لكن የነቢዩ ዓለይሂ ሰላቱ ወሰላም أمة الإسلام أمة الإجابة ዒዱን ሲያከብሩት እንዴት ነው? አዎ ትክክል ነው። ጥሩ መብላት፣ የሚያስደስት ነገር፣ ጥሩ መልበስ፣ ውድ የሆነ ልብስ መልበስ ደስ ይላል። ላኪን አላህ ባበቃው ነገር ነው። አላህ ሐላል ባደረገው ነገር። ዒድ ነው ብለን ሐራም ልንሰራ አይገባም። ምሳሌ ሴትና ወንድ መቀላቀልን ይመስል፣ ዘፈኖችን ይመስል፣ ይሄን ዒድ ሲሆን ያው እንዲሁም በሌላውም በዒድም የተወገዘ ነው። ግን ዲነል ኢስላም ኡመተል ሙሐመድያ ዒዳቸውን በምንድን ነው ዒዳችን የምናከብረው? ያው አላህ በሰጠን የሰጠንን ኒዕማ ያው ለቤተሰቦቻችንም ለጎረቤቶቻችንም ለምስኪኖቹንም እንዳው አቅማችን በፈቀደ እናስደሳለን። ስለዚህ ምስኪኖችን ያን ጊዜ ነው ይኸው ዒደል ፈጥር ላይ ዘካተል ፊጥር ተገኘ። ምስኪኖች ከደሃ ድሆቹ የዛን ቀን ሲለምኑ እንዳይውሉ። ዒደል አድሓ ደግሞ ይኸው እርድን አላህ አደረገ። ምስኪኖቹ ሀብታሞቹ ስጋ በልተው ሲውሉ ድሆቹ ደግሞ ስጋ እንዲያገኙ ያው ኡድሕያን አደረገ። ስለዚህ መደሰት ያለ ነው፣ ግን አላህ ባበቃው ነገር። ስለዚህ ምን ይላል? ወየተቀረቡነ ኢላ ረቢሂም ቢጣዓት፣ ዒድም ሆኖ ወደ አላህ መቃረብ አለ፣ አላህን በመገዛት፣ ሹክረን ሊላህ፣ ላላህ ምስጋና። ለምን? ዓላ ማ አንዓመ ዓለይህም ብሂ፣ ለዚህ ለዒድ አላህ ላደረሰን፣ ረመዳንን በኸይር ጾሞ፣ من تسهيل صيام رمضان في الفطر፣ ምሳሌ በረመዳን ረመዳንን አላህ አገርቶልን በሰላም ጹመን ለዚህ ላደረሰና አልሐምዱሊላህ ለማለት፣ አላህን ለማመስገን። وسؤال قبوله ሱብሓነላህ፣ ረመዳንን የጾምነውን በዒዱ ልናበላሸው ሳይሆን አላህ የጾምነውን ረመዳኑን ተቀበለን ብለን አላህን የምንለምንበት ቀን ነው እያሉ ነው። ወዓላ ማ የሰረ ለሁም ምን አዳኢ ልመናሲኪ፣ አላህ ደግሞ ይሄው አላህን እንድንገዛ ተራዊሑም ተሀጁዱም ቁርአኑም ሰደቃውም ይህ ሁሉ ንሱክ ይባላል። ይህን ሁሉ አላህ አግርቶልን ስላገራልን አልሐምዱሊላህ ለማለት ነው። ወተቀርቡ ቢበሂመት ልአንዓም ፊ ዒድ ልአድሓ፣ እንዲሁም ደግሞ በዒድ አልአድሓ ጊዜ ግመሎችን፣ ከብቶችን፣ ፍየል በጎችን በማረድ ደግሞ አላህን እንገዛለን፣ ዒባዳ ነውና። وشرع لهم الاجتماع للصلاة في هذين العيدين። አላህ شريعة الإسلامية በዚህ ህግ አደረጉ መሰብሰብን፣ አላህ ህግ አደረገ መሰብሰባችንን፣ ዒድ ሶላት መስገዳችን ማለት ነው። ለምንድን ነው? ሊየተዓረፉ ወየተዋሰሉ፣ ሙስሊሞቹ እንዲተዋወቁና እውቅናቸው እስበሳቸው መተዋወቃቸው እንዲቀጥል፣ ወዩሀኒእ ባዕዱሁም ባዕዳ፣ አንዱ አንዱን እንኳን ደስ አለህ እንዲል፣ ሙስሊም ወንድሙን ሙስሊም እህቱን እንኳን ደስ አላችሁ፣ እንኳን ለዚህ አደረሰን እየተባለ ሁሉም ተህኒአ እንዲያደርግ፣ ፈየተሓቡ ወየተአለፉ፣ ይህን ያደረጉ ጊዜ ደግሞ መዋደድና መላመድ ይፈጥርልናል፣ ያዳብርልናል ነው። وتحقق هذه الاجتماعات الإسلامية፣ እንዲህ ያለው ስብስብ የሙስሊሞች ስብስብ ያረጋግጥልናል። ምንድን? من المصالح الدينية والدنيوية፣ የዲንንም ጥቅም የዱንያንም ጥቅም በእንደዚህ አይነት ስብስቦች አላህ እንደ ያረጋግጥልናል። ምን ما يدل على أن الإسلام الدستور الإلهي፣ እስልምና ብሎ ማለት ሰዎች ተሰባስበው ምሁራኖች ተሰባስበው ያኖሩት ህግ ሳይሆን ከአላህ የወረደ ህግ መሆኑን በዚህ እንረዳለን። እንግዲህ ما يدل على أن الإسلام الدستور الإلهي الذي أنزله الله لإسعاد البشرية። ይህንን ድስቱር አላህ ያወረደው ለምንድን ነው? የሰውን ልጆችን ሁልጊዜ በደስታ እንዲኖሩ፣ በዱንያም በአኸራም በጀነት ላይ በደስታ እንዲኖሩ አላህ ያወረደው ህግ ነው እንጂ ሰው ያኖረው ህግ አይደለም እያሉን ነውና እንግዲህ አላህ በየአመቱ ይሄ ዒዱ ይመላለስብን፣ እኛም ደግሞ ዒዱንም ተጠቅመን በኸይር ስራ አውለን ሳንወቀስ ካላህ ዘንድም ምናልፍ አላህ ያድርገን። ባቡል ዒደይን። እሺ፣ አሁን ባቡል ዒደይን ስለ ዒደል ፈጥርና ስለ ዒደል አድሓ የሚነግረን ዒድ ባብ ነው። الحديث 38 بعد المئة፣ 138ኛው ሐዲስ፣ عن عبد الله بن عمر رضي الله عنهما قال: كان النبي صلى الله عليه وسلم وأبو بكر وعمر يصلون العيدين قبل الخطبة። ምንድን ነው የሚሉን በዚህ ሐዲስ? በ138ኛው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላምም ኹለፋ አራሽዲንም አቡበከር፣ ዑመር እንዲሁም ዑስማንና ዓሊ ምን ነበር መቼ እንዴት አድርገው ነበር የሚሰግዱት? ሶላቱን አስቀድመው ኹጥባ በኋላ ነበረ። ሶላቱ መጀመሪያ ይሆን ነበረ። የጁምዓ ተቃራኒ፣ ጁምዓ መጀመሪያ ኹጥባ ነው፣ በኋላ ሶላት ነው። የዒደል ፈጥርና የዒደል አድሓሳ ያው አሁን እንደሚሰራው እንደምናየው መጀመሪያ ሶላቱ እንሰግዳለን፣ ከዚያ በኋላ ዒድን እናደርጋለን። ይህን ከየት ይዘነው ነው? ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ነበር የሚያደርጉት፣ አቡበከር ዑመርም።
كان من عادة النبي صلى الله عليه وسلم وخلفائه الراشدين أن يصلوا بالناس صلاة العيد في الفطر والأضحى ويخطبوا ويقدموا الصلاة قبل الخطبة، ففيه تقديم الصلاة على الخطبتين، وتأتي بقية أحكامه في الأحاديث بعده. እሺ፣ الأحاديث 39 بعد المئة፣ 139ኛው ሐዲስ። عن البراء بن عازب رضي الله عنهما قال: خطبنا النبي صلى الله عليه وسلم يوم الأضحى بعد الصلاة فقال: من صلى صلاتنا ونسك نسكنا فقد أصاب النسك، ومن نسك قبل الصلاة فلا نسك له. فقال أبو بردة بن نيار خال البراء بن عازب: يا رسول الله، إني نسكت شاتي قبل الصلاة وعرفت أن اليوم يوم أكل وشرب، وأحببت أن تكون شاتي أول ما يذبح في بيتي، فذبحت شاتي وتغديت قبل أن آتي الصلاة. قال: شاتك شاة لحم. قال: يا رسول الله، فإن عندنا عناقا وهي أحب إلينا من شاتين، أفتجزئ عني؟ قال: نعم، ولن تجزئ عن أحد بعدك. أخرجه البخاري. እንግዲህ ከዚህ ሐዲስ የምንጠቀመው ምንድነው? በዚህ ሐዲስ ትርጉሙ የ139ኛው ሐዲስ المعنى الإجمالي ይላሉ ሼኽ ዓብደላ። خطب النبي صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ኹጥባ አደረጉ። መቼ? في يوم عيد الأضحى بعد صلاتها፣ ሶላትን ከሰገዱ በኋላ ኹጥባ አደረጉ። فأخذ يبين لهم أحكام الذبح في ذلك اليوم ووقته። እዛ ኹጥባቸው ምንድን ነው የሚያደርጉት? ነቢዩ عليه الصلاة والسلام ኹጥባቸው ምን ነበረ የሚኸጥቡት? የእርድን መቼ ነው እንደሚታረድ፣ ከሶላት በፊት ነው፣ ከሶላት በኋላ ነው፣ መቼ ነው ወቅቱ፣ ምን አይነት ነው የሚታረደው? ያን ነበር የሚያብራሩላቸው። فذكر لهم أنه من صلى مثل هذه الصلاة፣ እንዳሰጋገዳችን የሰገደ፣ ونسك مثل هذا النسك፣ አሁን እንደ እርዳችን አረደ፣ اللذان هما هديه صلى الله عليه وسلم فقد أصاب النسك المشروع፣ ያው ተገቢ የሆነውን የነቢዩ عليه الصلاة والسلام ን ትእዛዝ ፈጸመ። أما من ذبح قبل صلاة العيد፣ ሶላተ ልዒድ ሳይሰገድ ያረደ ሰው፣ فقد ذبح قبل دخول وقت الذبح فتكون ذبيحته لحما። አይ ከሶላተ ልዒድ ዒድ አልአድሓ ሳይሰገድ፣ የዒድ አልአድሓ ሶላት ሳይሰገድ ያረደ ሰው ኡድሕያ አይቆጠርለትም። እንግዲያሳ የስጋ እርድ ነች ነው። لا نسكا مشروعا مقبولا፣ ያው አላህ ያዘዘው ኡድሕያ አይደለም ነው። فلما سمع أبو بردة خطبة النبي صلى الله عليه وسلم፣ ይሄንን ኹጥባ የሰማ ጊዜ አቡ በርዳ ምን አደረገ? ምን አላቸው? قال: يا رسول الله، إني نسكت شاتي قبل الصلاة وعرفت أن اليوم يوم أكل وشرب وأحببت أن تكون شاتي أول ما يذبح في بيتي فذبحت شاتي وتغديت قبل أن آتي الصلاة። እኔ ዒድን ያው የመደሰቻ፣ የመብላት የመጠጣት ቀን መሆኑን ስላወቅኩኝ እና ፍየሌን የመጀመሪያ እንደምትታረደው ብዬ እኔ አርጄ ምሳዬን በልቼ ነው የመጣሁ ብሎ አላቸው ነው። فقال النبي صلى الله عليه وسلم፣ ነቢዩ ብለው አሉት፣ ليست نسيكتك مشروعة፣ አንተ ያረድከው እርድ አርደህ አባስለውልህ በልተህ የመጣኸው ያው የስጋ የቤት ስጋ ነው እንጂ የኡድሕያ እርድ አይደለም አሉት። وإنما هي شاة لحم የስጋ የቤት ያው ስጋ ነው፣ ሐላል ነው፣ ግን የዒባዳ የኡድሕያ ቀን ኡድሕያ አይደለም አሉት። قال يا رسول الله ይህን ያሉት ጊዜ እንግዲህ ጉጉታቸው ሶሓቦቹ ለኸይር ስራ ምን አላቸው? إن لي عناقا مرباة في البيت እኛ እቤት ግልገል አለችኝ፣ ግልገል የፍየል ግልገል አለች። وغالية في نفسي በጣም የምወዳት ማለት ነው። የመውደዱ ኃይል بحيث إنها أحب إلينا من شاتين እንዴች ግልገል ስታምር ስታምር ስንወዳት ከሁለት ፍየል ከትላልቆች ፍየል አብልጠን እንወዳታለን ነው። أفتجزئ عني አሁን ኡድሕያ ባርዳት إذا أرخصتها ለእኛ في طاعة الله ونسكتها ላላህ ብዬ ባርዳት ኡድሕያ ብዬ ትሆነኛለችን ነው ጥያቄው። ምን አሉ ነቢዩ عليه الصلاة والسلام? وما أرسلناك إلا رحمة للعالمين። እንግዲህ የነቢዩ عليه الصلاة والسلام ን እዝነት ልብ በሉ። አይ አንደኛ ግልገል ነች፣ ትንሽ ነች። እድሜዋ የፍየል እድሜ ያለው፣ የበግ እድሜ ያለው፣ የግመል እድሜ ያለው፣ የሁሉም እድሜ አላቸው ለመታረድ የሚቻልበት። ስለዚህ ይቺ ግልገል ነች፣ አልደረሰችም፣ ገና አመት አልሞላትም። እና እች ደግሞ በጣም የምንወዳት ናትና ኡድሕያ ትቆጠርልኝ ነው ጥያቄው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ለእዝነት ስለላካቸው ምን አሉ? ቃለ ሰለላሁ ዐለይሂ ወሰለም ብለዋሉ፣ ነዓም ትሁንልህ፣ ወላኪን ሀዘ ልሑክም ለከ ወሕደከ ሚን ሳኢር ልኡማ ለአንተ ብቻ እንጂ ለሌላው ሌላው ለገሌ አቡ በርዳ ግልገሏን እረድ ብለውታልና ብለን ለሌላው ይሄንን ተከትሎ ግልገል ይበቃል እንዳይል፣ ላንተ ብቻ ግን ለዛሬ ተሳስተህ በጧት ስላረድክ አሁንም ደግሞ የምትወዳት እሷ ስለሆነ ያለችህ ሌላ የለውም ማለት ነው። እንግዲህ فلا تجزئ عنهم من المعز ما لم تتم سنة አንድ አመት ያልሞላት ስለማይቻል ላንተ ግን ለዚህ እዝነታቸውን እንግዲህ ላንተ ይሆናል አሉት። ስለዚህ ከዚህ ሐዲሶች የምንጠቀመው ምንድን ነው? الاستنباطات فيه تقديم الصلاة على الخطبة في صلاة العيد وأن هذا هو سنة النبي صلى الله عليه وسلم። ያው እንግዲህ እንደ ጁምዓ ተቃራኒ ብለናል። ጁምዓ አስቀድሞ ነው የሚኸጥበው። ሶላት ዒድ ደግሞ እንደምናየው አሁንም እንደሚሰራው መጀመሪያ ሶላት በኋላ ኹጥባ። ሁለተኛ وفيه أن من حضر الصلاة والذكر ثم ذبح بعد الصلاة فقد أصاب السنة وحظي بالاتباع። እንግዲህ ሶላት ልዒድን ሰግዶ ሂዶ ያረደ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ተከትሏል ነው። وأما من ذبح قبل الصلاة فإن نسكه غير مقبول وغير مجزئ። ከሶላት በፊት ያረደ ሰው አይሆንም ነው። ሶስተኛ وفيه أن حضور الصلاة من علامات قبول النسك። እንግዲህ ሶላት ልዒድ መሄዳችን የእርዱ የኡድሕያው መቀበል ምልክት ነው እያሉ ነው። وأن وقت الذبح يدخل بانتهاء الصلاة ደግሞ የእርዱ ወቅት መቼ ነው የሚጀምረው? ሶላት ልዒድን ካበቃን ጀምሮ የማረድ ወቅት ገብቷል። ምናልባት ዒድ እንኳ ያልሄዱ ሰዎች ቢኖሩም ያው ማረድ ይችላሉ ሶላት ልዒድ መሰገዱን ካወቁ። አራተኛ وأن وقت الذبح يدخل بانتهاء الصلاة فمن ذبح قبله ከፊት ካረደ فلا يجزئ عنه ولو كان جاهلا። እዚህ ላይ ያው ነቢዩ ዓለይሂ ሰላቱ ወሰላም ለአቡ በርዳ ላንተ ይሆናል አሉት እንጂ ሌላው ተሳስቶ እንኳ ቢያርድ አሁን አይቻልም። እውቀት እንኳ ዕልም እንኳ የሌለው ሰው ቢሆን አላውቅም ነበረ ቢል አንቀበለውም። ለምን? ልክ እንደ ሶላት አሁን ሶላት ዙሁር ወቅት ሳይገባ ቢሰግድ እንደማይቻል አሁን ኡድሕያውንም ከሶላተል ዒድ በፊት ቢያርደው አይቻልም። ከሶላት ቀብለ ድኹል ወቅቲሃ ነው የሚታየውና አይሆንም ነው። እሺ፣ አምስተኛ ወፊህ አነ የውመል ዒድ የውሙ ፈረሕን ወስሩር ወአክልን ወሹርብ ኢዛ ኡሪደ ቢዛሊከ ኢዝሃረ ማዕና ልዒድ ፈሁወ ዒባዳ። አምስተኛ ከዚህ ሐዲስ የምንጠቀመው የውመል ዒድ የደስታ ቀን ነው፣ የመብል የመጠጥ ቀን ነው። ባይሆን ይህንኑም ራሱ የአላህ የዒድ አላህ ያዘዘንን ለማክበር ብለን የሰራነው ጊዜ ዒባዳ ነው። ብንበላውም ብንጠጣውም ብንሰጠውም ያው ዒባዳ ነው የምንሰራው ሁሉ ነው። ስድስተኛ أنه لا يجزئ في الهدي والأضاحي من المعز إلا ما تم له سنة። ያው እንግዲህ ፍየል ከሆነ አመት ያልሞላው ፍየል ቢያርድ አይቻልም። ሰባተኛ تخصيص النبي صلى الله عليه وسلم أبا بردة بإجزاء العناق فهو له من دون سائر الأمة። ያው ለሌላው ሰው አትሆንም እንደተባባል ነው ለሱ እንጂ ነቢዩ ዓለይሂ ሰላቱ ወሰላም የዝነታቸው ነው፣ ለሱ ላንተ ይቻላል ያሉት ነው። ስምንተኛ إن المأمورات لا يعذر فيه بالجهل። ትእዛዝ ሸሪዓው ያዘዘንን ነገር ያለ እውቀት ከተሰራ አይ ይሄ ያለ እውቀት ነው ችግር የለውም ልንል አንችልም። ያው አሁን ይሄ ሰውዬ አረደ፣ አቡ በርዳ አላወቀም ነበረ፣ የሚበቃ መስሎት አረደ፣ አይሆንም አሉት። ግን እሳቸው ስላሉ ነቢዩ ዓለይሂ ሰላቱ ወሰላም ለአንተ ያው አሻሻሉለት እንጂ ያን ሳታውቅ አርደኸዋልና ግድ የለም አላሉትም። ቢኺላፍ ልመንህያት የተከለከለ ሲቀር ተሳስቶ ቢሰራው ሊማር ይችላል ነው። የታዘዘሳ ትእዛዝሳ ግዴታ መፈጸም አለበት ነው። ወሃዚህ ቃዒዳ ዓማ ናፊዓ ጠቃሚ ነገር ነው እያሉን ነው። እንግዲህ አላህ ኸይሩን አላህ ይወፍቀን፣ አላህ ያግራልን። በርቱ እንበርታ። አሰላሙ አለይኩም ወረሕመቱላህ። ሰላሙ አለይኩም ወረሕመቱላህ ወበረካቱ። የዛሬው ቂርአታችን ዑምደተል አሕካም